ኢየሱስ የአላህ መልእክተኛና ነቢይ እንደሆነ፣ እርሱ ደግሞ ሙስሊሞች እንደሆኑ ያው ማስረጃ ጥሩ። ሱረቱል ማኢዳ ላይ አምላክ አላህ ስብሐነ ወተዓላ ምን ይላል? وإذ أوحيت፣ ሐዋርያቶች ሙስሊሞች እንደሆኑ ልነግርህ ነው። ሐዋርያቶች ደግሞ የኢየሱስ ተማሪዎች ናቸው። ግልጽ ነው አይደለም? ሙስሊሞች ናቸው ማለት እስልምናን ከማን የተማሩት? ከአስተማሪያቸው ከኢየሱስ። ስለዚህ እስላምና ያስተማራቸው ምን ይላሉ? واشهد بأننا مسلمون፣ ሐዋርያቶችም እነሆ ሙስሊሞች መሆናችንን መስክር አሉ። ግልጽ ነው። ይህ ሁለታ ታገኘዋለህ ሱራ አልዕምራን ላይ እና ሱረቱል ማኢዳ። ኢየሱስ የአላህ መልእክተኛና ነቢይ እንደሆነ ማስረጃ ልስጥ። ሱረቱል ማኢዳ ላይ ምን ይላል? ኢየሱስ ማን አላህ ስብሐነ ወተዓላ ما المسيح ابن مريم إلا رسول قد خلت من قبله الرسل ይላል። የማርያም ልጅ ዒሳ ወይንም ኢየሱስ ልክ ከእርሱ በፊት እንዳለፉት ነቢያቶች እንጂ ሌላ አይደለም።
ኢሳን አልሰቀሉትም፣ ኢየሱስን አልሰቀሉትም ብለኝ ነበር። እኛ ከክርስቲያኖቹ ጎን ደግሞ ስታየው ሰቅለውታን ብለው ነው የሚያስቡት። ለእኛ ብሎ ነው የተሰቀለው። ማንም የማንም ኃጢአት ደግሞ ሊሸከም አይችልም። እኔ ክርስቲያንም ስለነበርኩ ሁሉንም አሁን ደግሞ ትንሽ ጥርጣሬ ከገባብኝ፣ እርግጥ አሁን እስልምናውን ወድጀዋለሁ፣ አልሐምዱሊላህ ተቀብየዋለሁ። ግን አንዳንድ ሰዎች ደግሞ ኢየሱስ ለእኛ ኃጢአት ብሎ ነው የተሰቀለው ይላሉ። በዚህ በኩል ደግሞ እንደዛ ብለን ስናስብ እንዴት እሺ እንደዛ ከሆነ አንቺ ታዲያ የኔን ኃጢአት ተሸከሚልኝ። እንደዚህ አይነት ከሆነ እኮ ታዲያ በክርስትና ሃይማኖት ውስጥ ኃጢአት የለም። ምክንያቱም ኢየሱስ ክርስቶስ ይሰቀልልሻል ወይም ደግሞ ኢየሱስ ክርስቶስ ኃጢአትሽን ይቀበልሻል ብለን ያስባሉ። አንዳንዶቹም እንደዛ ያስባሉ። ማርያም ከመጀመሪያ ምድርና ሰማይን ከመፈጠሩ፣ ኢየሱስ ክርስቶስ ከመወለዱ በፊት ምድርና ሰማይን ከመጀመሪያ ነው የተፈጠረው አይደል?
ኢየሱስ የተፈጠረው ከማርያም ማህፀን፣ ማርያም ደግሞ
አዎ፣ ኢየሱስ ሳይወለድ በፊት ምድርና ሰማይ አዳምና ሔዋን ናቸው የተፈጠሩት አይደለ? ሐዋን።
አዳምና ሔዋን የመጀመሪያዎቹ የሰው ዘር ናቸው።
የሰው ዘሮች እነዛ ናቸው። እንደዛ ብለው ሲያስቡ ታዲያ እንደዛ ነው ብዬ እኔ አሁን አንዳንድ ክርስቲያኖች ጓደኞች ጋር እህቶች ጋርም ስጣላ በዚህ ምክንያት እንጣላለን። እንደዛ ከሆነ ኢየሱስ ክርስቶስን አልሰቀሉትም ወይስ ሰቅለውታል?
ኢየሱስ ክርስቶስ ወይም ዒሳ ዓለይሂ ሰላም አልተሰቀለም። በመጽሐፍ ቅዱስም ገለጻ ብትሄዱ እንዳልተሰቀለ በርካታ ማስረጃ ልሰጣችሁ ይችላል። በቁርአን ብትመጡም እንደዚያው ፈጽሞ አልተሰቀለም ነው። የተሰቀለ አካል አለ። ነገር ግን ያ ኢየሱስ ሳይሆን ኢየሱስን ያለበትን በመጠቆም ለማስገደል የሄደ ከሃዲ። ይሰማል አይደለም?
አዎ ይሰማል።
እሺ አሁን ይሰማቸዋል? እነሱ አንዴ አይሰማም እያሉ ስለሆነ ይሰማቸዋል። መልካም፣ ከተሰማ ኢየሱስ ወይንም ዒሳ ዓለይሂ ሰላም አልተሰቀለም፣ አልተገደለም። በክብር አምላካችን አላህ አንስቶት ወደ ሰማይ ወስዶት ወደ ሁለተኛው ሰማይ አስቀምጦታል። ይህንን ቀድሞ ለኢየሱስ ነግሮት ኢየሱስን ምን አለው? يا عيسى إني متوفيك፣ አንተ ዒሳ ወይንም ኢየሱስ ሆይ እኔ አንተን ልወስድህ ነው፣ ورافعك إلي፣ ወደ እኔም ወደ ሰማይ ላነሳህ ነው አለው። ስለዚህ የሚያነሳበትንም ምክንያት ገለጸልን። አንተ አምላክ ስለሆንክ ነው አላለው። አንተ የአምላክ ልጅ ስለሆንክ ነው አላለው። ومطهرك من الذين كفروا አለው። የማነሳህም ከእነዚያ ከካዱት ከአይሁዳውያኖች ግድያና ተንኮል ላነጻህ ዘንድ ነው። ግልጽ ነው። ስለዚህ እነዚያ ከአይሁዲዎች ግድያ አላህ ስብሐነ ወተዓላ አድኖታል፣ ወስዶታል። የት ላይ ያለው? ሁለተኛው ሰማይ። ሁለተኛው ሰማይ ላይ ለመሆኑ ማስረጃ ምንድን ነው ካላችሁ፣ ነቢያችን ሰለላሁ ዐለይሂ ወሰለም የሶላትን ትዕዛዝ ሊቀበሉ በሄዱበት ጊዜ ከአላህ ዘንድ ሰባቱን ሰማያት አቆራርጠው ሲያርጉ የዛኔ ምን አሉ? ረአይቱ ዒሳ ወየሕያ ዐለይሂ። ይሰማልሃል? መልካም። እና ዒሳ ዓለይሂ ሰላም ወይንም ኢየሱስ አልተገደለም፣ አልተሰቀለም። ይህን አምላካችን አላህ ስብሐነሁ ወተዓላ በርካታ ቦታ ላይ ተናግሯል። ይህ ነው ወማ ቀተሉሁ ወማ ሰለቡሁ ይላል በግልጽ ቃል። አልገደሉትም፣ አልሰቀሉትም ዒሳን ወይንም ኢየሱስን። ወላኪን ሹቢሀ ለሁም፣ ነገር ግን ሌላ አካል ነው ሰላም ሳይሆን የተሰቀለው እርሱን ለማሰቀል ወይንም ያለበትን ቦታ ለመጠቆም የሄደው ከሃዲ አይሁዲ ነው የተሰቀለውና የተገደለው። አይሁዲዎችም እርሱን ገለነዋል ብለው ሞገቱ። በጊዜው ያሉት ሰዎችም ተገሎብናል ዒሳ ወይንም ኢየሱስ ብለው አመኑ። ምክንያቱም ሲያዩት የእርሱን አምሳያ ነው ሙሉ በሙሉ የያዘው። አምላካችን አላህ ስብሐነ ወተዓላ ግን ፈጣሪ ሁሉን ነገር ይከታተላል፣ ያውቃል። ግልጽ ነው አይደል? ሌላው ነገር በመጽሐፍ ቅዱስም ብትሄዱ ኢየሱስ አልተሰቀለም፣ አልተገደለም። በበርካታ ማስረጃዎች ይሄንን ላስረዳችሁ እችላለሁ። እሺ አስገባኝ አስገባኝ። የለም አላክሽም እኮ እንዴት ላስገባሽ? እሺ የት ነሽ? መልካም።
ሸበካ ብዙም አይደለም ያንተ መሰል ኔትወርክ።
እሺ እየሰማሽ ነው አይደለም?
አዎ ሰማ።
መልካም። በቁርአን ሙሉ በሙሉ እንዳልተሰቀለ ዒሳ ወይም ኢየሱስ አላህ ስብሐነ ወተዓላ በርካታ ቦታ ላይ ገልጿል። እና ይህ ነው ይሆን በመጽሐፍ ቅዱስም እንምጣ እንዳልተሰቀለ አንድ ማስረጃ ሳይሆን በርካታ ማስረጃ አንደኛ
በነገራችን ላይ ኢሳ አምላክ ነው የሚል ወይም ደግሞ ፈጣሪ ነው የሚል ከእንትን ላይ የለም፣ መጽሐፍ ቅዱስ ላይ የለም። እኔ እስከ ዛሬ ድረስ ባለሁበት እና እንትን እስካልኩ ድረስ እዛ ያኔ መጽሐፍ ቅዱስንም አውቃለሁ ማለትም አልችልም፣ አላቅም ማለትም አልችልም። ግን አምላክ ነው የሚልም አስተምሮትም የለም፣ ፈጣሪ ነው የሚልም ምድርና ሰማይን እሱን የፈጠረው የሚል እንትን የለም፣ ኪታብ የለም።
እና ኢየሱስ እሺ
እንደዚያ የሚል የለም። ግን አንዳንዶቹ ደግሞ እሱ ነው የፈጠረው፣ እሱ ነው እንትን ያለው። ታዲያ ምድርና ሰማይ ማን የፈጠረው? ከሱ በፊት የነበረው አምላክ፣ ከሱ በፊት የነበረው አምላክ ማን ነው ታዲያ? እሱ ታዲያ እኮ መፈጠሩን እሱ ሳይሆን የተፈጠረና ምድርና ሰማይን እንደዛ ከሆነ ታዲያማ ኢየሱስ ክርስቶስ ተሰቅሏል ማለት አንችልም ብዬ ስከራከር አይ እንደዚህ እንደዚህ ነው ብለው ሌላ ነገር ነው የሚሉት። እና ታዲያ መጽሐፍ ቅዱስ ላይ ታዲያ ኢየሱስ ክርስቶስ ጌታ ነው የሚል ነገር አለ ምናምን ብለን ደግሞ እንትን ስንላቸው እንኳን እኛ ቀርቶና ቄሶቹ ራሱ መመለስ አይችሉም ይሄን ነገር። ለምን የለማ፣ ኪታብ ውስጥ የለም መጽሐፍ ቅዱስ ላይ።
42 ይላል። እሺ ቀጥል፣ እየሰማ ነው።
መጽሐፍ ቅዱስ ላይ እንደዚያ የሚል ስለሌለ እንትን ማለት አይችሉም፣ መናገርም አይችሉም ቄሶቹም ማለት ነው። ፈጣሪ ነው ሊሉም አይችሉም። ይሄ ነገር ደግሞ እኛ ላይ አንዳንዶቹ የማንረዳው ሰዎች ላይ አለን። ብዙ ሰዎች ስለ ሃይማኖት ሳናቅ ዝም ብለን የምንጣላ፣ ያንን አይተን ደግሞ ብንከራከር ደስ ይላል። አሁን የሆነች ልጅ አለች ስለ ሁሉ ነገር የምትናገርና እሷ አሁን ስትናገር ሰማታለሁ ሁልጊዜ። ምን ትላለች? መጽሐፍ ቅዱስ ላይ ወይም ደግሞ እንትን ላይ በእኛ ኢሳ የማርያም ልጅ እንደሆነ እስልምናን አስተምር ተብሎ እንደተላከ ይናገራሉ። እንትን ላይ ሙስሊሞቹ ላይ እኛ ጋር ስንመጣ፣ ክርስቲያኖቹ ላይ ደግሞ እንደዛ አይደለም፣ የተላከው ፈጣሪ ነው፣ በቃ ለእኛ ብሎ ተሰቅሏል፣ ለእኛ ብሎ ሙቷል ነው የሚሉት።
እሱ ራሱ ይሄን ነገር ካልገለጸ እንዴት ነው ሰዎች በራሳቸው እንትን ሊሉ የሚችሉት? እኔ እኮ የማይገባኝ ነገር ኢየሱስ
አምልኩኝ አይልማ። ይሄን አምልኩኝ አላለማ።
ልነግርሽ
እኔ ጌታችሁ ነኝ፣ እኔ ፈጣሪ ነኝ ብሎ አላላቸውማ።
እኮ እኔ ልንገራችሁ፣ አንድ አካል ስለ ራሱ ምንነት በደንብ መግለጽ አለበት፣ የመጣበትን ዓላማ ግልጽ ነው አይደለም? አሁን እሱ እኔ ለአዳምና ለልጆቹ ለልጅ ልጆቹ ኃጢአት ልሰቀልላቸው ልገደልላቸው ነው የመጣሁት፣ በእኔ መሰቀልና መገደልን ያመነ የዘላለማዊ ሕይወትን ያገኛል ብሎ ፈጽሞ አንድም ቦታ አላስተማራቸው። እነርሱ ግን ለዚህ ነው የመጣው ብለው ስለ እርሱ ራሱ ለራሳቸው ይናገራሉ። ራሱ ነው ይሄን ነገር መግለጽ አለበት። እርሱ ደግሞ ካልገለጸ ስህተት ነው ማለት ነው። በራሳቸው መግለጻቸው እርሱ ተከታዮች እንዳልሆኑ ይገልጻል። የዘላለማዊ ሕይወት የሚገኘው በእርሱ ስቅለትና እንትን በማመን ነው ብለው ይናገራሉ። ብዙ ጊዜ ስትሰሟቸው ማለት ነው። እርሱ ግን ያስተማራቸው እንደዛ አይደለም። የሚገርማቸው የሆነ ሰው መጣና እንዲህ ብሎ ጠየቀው ኢየሱስን፣ መምህር ሆይ የዘላለማዊ ሕይወትን የማገኝበት መንገድ ምንድን ነው ብሎ ጠየቀ። ኢየሱስም ምን ብሎ መለሰለት? የዘላለማዊ ሕይወትን ብትፈልጉ ግን ትእዛዛትን ጠብቁ አለው። አየሽ አይደለም? ስለዚህ የዘላለማዊ ሕይወትን የሚያወርሰው ትእዛዛትን መጠበቅ እንጂ በእኔ መሰቀልና መገደል ስታምን የዘላለማዊ ሕይወትን ታገኛለህ አላለውም ያን ሰው። ስለዚህ ይህንን በራሳቸው ነው የፈጠሩት። ትእዛዛትን ጠብቅ የዘላለማዊ ሕይወትን ታገኛለህ አለ። ቀጠለና ደግሞ ስለ ትእዛዛት ሲናገር ኢየሱስ ምን አለ? እስራኤል ሆይ ስማ፣ ከትእዛዛቱ ሁሉ ፊተኛይቱና መጀመሪያይቱ ጌታ አምላክ አንድ ጌታ ነው የሚል ነው ብሎ ገለጸ። ጌታ አምላካችን ብሎ እንዳውም ማለት ነው። ግልጽ ነው አይደለ? አንድ አምላክ እንዳለ ማመን ይህ ነው የመጀመሪያው የዘላለማዊ ሕይወትን ሊያወርስ የሚችለው ትእዛዝ። ይህ ደግሞ ማን ጋ ነው የምታገኙት? ኢስላም ጋ ነው የምታገኙት። ኢየሱስም ምን ብሎ ጠራው? አምላካችን ብሎ ጠራው። ግልጽ ነው አይደለ? አምላካችሁ ብሎ አይደለም። ጌታ አምላካችን አንድ እንደሆነ በማመን እያለ ገለጸላቸው።
አንድ ጊዜ ሁሴን ከዚህ ላይ አንድ ጊዜ ቆይ ሁሴን፣ ከዚህ ላይ አሁን ስቅለት ላይ ደግሞ የሆነ አሁን ስቅለት ብሎ እኮ የእንትን አለ፣ በፋሲካ በዓላት ውስጥ የሚመጣ እግዚአብሔር የተሰቀለበት ቀን ተብሎ የሚከበረው ማለት ነው።
ስለዚህ ይህ ነው የዘላለማዊ ሕይወትን ሊያስወርስ የሚችል።
አሁን ኢየሱስ ክርስቶስ ወደ ሰማይ ሲያርግ፣ ለመጀመሪያ ላይ ሲያርግ ወደ ሰማይ፣ እኔ አሁን ወደ ሰማይ እያረግኩ ነው፣ ግን ከኔ የበለጠ ጌታ አለና እሱን ተመኩ ነው የሚለው። ያንን ግን ደግሞ ከእኛ ክርስቲያኖች ጋር አልተገበር ነው። ማን ነው ከእሱ የበለጠው ጌታ ብለን አላመንበትም፣ እንትን አላልንም። ክርስቲያኖቹ ያለው እንትን ማለት ነው። እሱም ገልጾታል።
እሺ፣
ከኔ የበለጠ ጌታ አለ ነው የሚለው።
አዎ ብትወዱኝስ አብ ከእኔ ይበልጣል ይላል አይደለም? ስለዚህ ያ ነው። እርሱ ደግሞ መልእክተኛ ወይም ነቢይ እንደሆነ ገልጾላቸዋል። እኔ ሰው የሆንኩ ነቢይ ነኝ ይላል አይደለም? ያ ነው። ሌላው ነገር ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ስለ ዘላለማዊ ሕይወት ተናግሯል። የዘላለማዊ ሕይወት በምን እንደሚገኝ ተናግሯል። በእኔ ስቅለት ነው የዘላለማዊ ሕይወት የሚገኘው ብሎ አንድም ቦታ አላስተማራቸው። ግልጽ ነው አይደለም?
Okay.
እዚያ ላይ ምን ይላል? የአረበኛ መጽሐፍ ቅዱሱ ላይ وهذه هي الحياة الأبدية أن يعرفوك أنت الإله الحقيقي وحدك ويسوع المسيح الذي أرسلته ይላል። ወደ ሰማይ ቀጠለና ኢየሱስ ምን አለ? ይህች ነች የዘላለማዊ ሕይወት ብሎ ተናገረ። ቀጥሎ ምን አለ? አንድና ብቸኛ እውነተኛ አምላክ አንተ መሆንህን ማወቃቸውና ወደ ሰማይ እያመላከተ ማለት ነው። እንዲሁም ደግሞ አንተ የላከውን መልእክተኛ፣ ልብ በሉ፣ መልእክተኛ ነብይ ነው። አንተ የላከውን መልእክተኛ ኢየሱስን ማወቃቸውም ጭምር አለ። ስለዚህ አንድና ብቸኛ እውነተኛ አምላክ አለ ብሎ ማመንና ከእርሱ ዘንድ የተላከ መልእክተኛ እና ነቢይ ነው ብሎ ማመን እርሱን ይህ ነው የዘላለማዊ ሕይወት የሚያስገኘው አለ። ይህ ማለት ደግሞ ኢስላም ማለት ነው። አንድና ብቸኛ እውነተኛ አምላክ አላህ ስብሐነ ወተዓላ ነው። ከዚያ ደግሞ ከእርሱ ዘንድ የተላከ መልእክተኛ ኢየሱስ ወይንም ዒሳ፣ ይህም ብሎ በማመን ነው የዘላለማዊ ሕይወት የሚገኘው እያለ እያስተማራቸው ነው። በነገራችን ላይ የአረበኛ መጽሐፍ ቅዱስ ላይ ብትሄዱ እግዚአብሔር የሚል ቃል አታገኙ። አላህ የሚል ነው እንዳለ በዚህ ቦታ ላይ የምታገኙ ነው። እግዚአብሔር የሚለውን የኢትዮጵያን ተርጓሚዎች ናቸው ተርጉሞ ያስቀምጡ። ከኢትዮጵያ ውጭ የትም ቦታ ብትሄድ ክርስቲያኖች እግዚአብሔር የሚለውን ስም አያውቁም። እሺ፣ እና እዚያ ላይ ምን ይላል? አንድና ብቸኛ እውነተኛ የሆንከውን አንተን ማወቃቸውና እንዲሁም አንተ የላከውን መልእክተኛ ኢየሱስን ማወቃቸው ጭምር ይህ ነው የዘላለማዊ ሕይወትን የሚያስገኘው አላቸው። ግልጽ ነው። ሐዋርያቶችም ይህ ነበር እምነታቸው። ሱረቱል ማኢዳ ላይ ብትመጡ ይሄንን ቃል ታገኛላችሁ። አምላክ አላህ ምን ይላል? وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون ይላል። ኢየሱስ ሐዋርያቶችም ቃል ኪዳኔን ባስተላለፍኩ ጊዜ አለ አይደለም። ያም ቃል ኪዳን ምንድን?
Okay.
وإذ أوحيت إلى الحواريين ቃሌን ባስተላለፍኩላቸው ጊዜ ለሐዋርያቶች أن آمنوا بي وبرسولي እናንተ ሐዋርያቶች ሆይ አለ አምላካችን አላህ በእኔ በአምላካችሁ በአላህ እመኑ እንዲሁም በመልእክተኛዬም እመኑ አላቸው። በእርሱ መልእክተኛነት እንዲያምኑ ዘንድ ነው ያዘዛቸው። መልእክተኛዬ ብሎ ጠራ። ነቢይ ማለት ነው። ብዙ ነው አይደለም። ሌላ ቦታ ላይ ኢየሱስ ወጀዐለኒ ነቢያ ይላል። አምላክ አላህ ነቢይ አድርጎኛልና እያለ ነው። ስለዚህ የሐዋርያቶች ምን አሉ? ቃሉ አመና፣ እነሆ አምላካችን አላህ ሆይ አንተ አምላካችን በመሆንህና እንዲሁም ደግሞ የላክልን መልእክተኛ ወይንም ነቢይ ዒሳ በመሆኑ አምነናል፣ ተቀብለናል። ወሽሀድ ቢአነና ሙስሊሙን አሉ፣ እኛ ሙስሊሞች መሆናችንንም መስክርልን አሉ። አያችሁ አይደለም? ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብሎ መመስከር፣ ዒሳ የአላህ መልእክተኛና ነቢይ ነው ብሎ መመስከር ሙስሊም የሚለውን መገለጫ እንደሚያስይዝ ራሱ ሐዋርያቶች ተገንዝበው ነበር። እኛ ሙስሊሞች ነን፣ አንድና ብቸኛ እውነተኛ አምላክ ይሁን ከአንተ አላህ እንዲሁም የላክልን መልእክተኛ ዒሳ ወይንም ኢየሱስ ብለው በመመስከራቸው ማለት ነው። ግልጽ ነው አይደለም? ስለዚህ በኢየሱስ ገለጻ መሰረት የኢየሱስ ወንጌል ምዕራፍ 17 ቁጥር 3 ያለ ቀጥታ እስላም ቁልጭ አድርገው የሚያሳይ የሆነ ሙስሊም የሆነ ሰው የዘላለማዊ ሕይወትን እንደሚያገኝ የተገለጸበት አንቀጽ።
አሁን ኢየሱስ ክርስቶስ ኢሳ አሁን በህይወት አለ ወይስ የለም?
ዒሳ ዓለይሂ ሰላም በህይወት አለ።
Okay.
የሚሞትበት ጊዜ ግን አለ። ከሰማይ በሚወርድ ጊዜ ግልጽ ነው አይደል? እዚህ ላይ ሌሎች ነቢያቶች መሞታቸውን እርሱ ከፍ እንዳለ በህይወት መኖሩ በቃ ከእነርሱ የበለጠ መሆኑን መገለጫ ሊያደርጉት ይፈልጋሉ።
Okay.
ላ፣ ይህ ነቢያቶች መሞታቸው የእነርሱን ማንነት ክብር የሚያረክስ ነገር አይደለም። ግልጽ ነው አይደለም? ዝቅ አያደርገውም።
Okay.
ፈጣሪ ሞተ ቢባል ነው እንጂ የሚደንቀን ፍጥረታቶች ሞቱ ቢባል ምንም የሚደንቅ ነገር እኮ አይደለም። ምክንያቱም ፍጥረታት ይሞታልን። ፈጣሪ ሞተ ቢባል ግን የሚደንቅ ነገር ነው። ፈጣሪ አይሞትምና ግልጽ ነው። ያ ደግሞ እነሱ ጋር ያለው ኢየሱስ አምላክ ነው ብለው አምኑ ከዚያ ሞተ ይሉናል። ይሄ ነው በጣም የሚያስደንቀው። ፈጣሪ ሞተ የሚባለው ነገር ፈጽሞ ለእርሱ የሚገባው ነገር አይደለም። ግልጽ ነው አይደለም? ሞት በፈጣሪ ላይ ፈጽሞ ስልጣን የለውም። ግልጽ ነው። እንደነሱም ገለጻ ከሄዳችሁ የሚገርማችሁ በኪዳን አስተምህሮ በቀደሙ ፈጣሪ አይሞትም በፍጹም፣ ፈጣሪ አይሞትም በፍጹም።
Okay.
ምን ይላል እዚያ ላይ? የማይሞተውም እርሱ ብቻ ነው ይላል። ስለ ትክክለኛ ፈጣሪ፣ ስለ ፈጣሪ የማይሞተውም እርሱ ብቻ ነው። ማንም ሊቀርበው በማይችል ብርሃን ይኖራል፣ አንድም ሰው እንኳን አላየውም ሊያውም አይቻለውም ይላል። ኢየሱስ ደግሞ ታይቷል፣ ሰዎች ቀርበውታል፣ ሙቷልም ብለው ያምናሉ ሲፈልግ። ስለዚህ ይህ ሁሉ የፈጣሪነት መገለጫ እንዳለ እንደሌለው በደንብ አድርጎ ያሳያቸው። ነገር ግን እንዲህ አይነት ጥቅሶችን ማንበብና እንትን ማለት አይፈልግም። እሺ።
እሺ፣ በጣም አመሰግናለሁ ጥያቄ ስለመለስክልኝ። ያው የሆነች ጓደኛ ጠይቂውን እስኪ እና ለወቅ ምናምን ስላለች ነው። እሷም live ላይ ያለች እየሰማች ነው። ያው ትንሽ የተረዳች ይመስለኛል እሷ።
መልካም ካለች ልጨምርልሽ። ኢየሱስ ፈጽሞ እንዳልተሰቀለ የሚያስረዱ ነጥቦች ከመጽሐፍ ቅዱስ ከራሱ
Okay.
አንደኛ በግልጽ ቃል ኢየሱስ እኔ ለሰው ልጆች ኃጢአት ልሰቀልና ልገደልላቸው በዚህም ያመነ የዘላለማዊ ሕይወትን ሊያገኝ ዘንድ ብሎ አላስተማረም። ግልጽ ነው አይደለ? ሌሎች ናቸው ተሰቅሎልናል፣ ተገድሎልናል ብለው የገለጹ። ይህንን ትልቅ አስተምህሮ ተብሎ ደግሞ የሃይማኖቱ መሰረት ነው። እንደዚህ ብለው ያምናሉ። ይህን ቃል ራሱ ገልጾ መገኘት አለበት።
Okay.
ያን ሁሉ ስለ ስንት ነገራቶች ጥቃቅን ነገራቶች አስተምሮ ይህንን የሰው ልጆች የሚድኑበት መንገድ ነው መሰቀሉ ካሉ ይህንን አስተምህሮ ከራሱ አንደበት መገኘት አለበት። አይደለም እንደ ቀላል ነገር አይደለም። ለምሳሌ አምላክ አላህ አምላክ ለመሆኑ በግልጽ ቃል ቁጭ አድርጎ ተናግሯል። ኢነኒ አነ አላህ ይላል፣ እኔ አላህ ነኝ፣ ላ ኢላሃ ኢላ አነ፣ ከእኔ በስተቀር አንድም አምላክ የለም ሌላ ይላል በግልጽ። ፈዕቡድኒ፣ እኔንም በብቸኝነት ተገዛኝ ይላል። በርካታ ቦታ ላይ እንዲህ እያለ በግልጽ ቃል አስቀምጦ ታገኝታል። አንድም ቦታ ላይ ግን ኢየሱስ እኔ አምላክ ነኝ እኔን ተገዙኝ አምልኩኝ ያለበት ቦታ ልታገኙም አትችሉም። ሌላ ነገር ሌላው እንዳልተሰቀለ ከሚያስረዳቸው ነጥቦች መካከል ኢየሱስ እንደሚታወቅ ጸሎቱ ተቀባይነት ያለው ነው። መጽሐፍ ቅዱስን ሙሉ ብታነቡት ኢየሱስ ጸሎት አድርጎ አምላኩ እንደሚሰማውና እንደሚቀበለው በአንደበቱ አረጋግጧል። ግልጽ ነው አይደል? እዚህም ማስረጃ አልዓዛር በተነሳ ጊዜ በአምላኩ በአላህ ፈቃድ ምን አለ? አባት ሆይ ጸሎቴን ስለሰማኸኝ አመሰግንሃለሁ፣ እንደምትሰማኝም አውቅ ነበር ይላል። አያችሁ አይደለ? ጸሎት ባደረገ ቁጥር ተሰሚነት እንዳለው ከአባቱ ዘንድ እንዲሁም እንደሚሰማውና እንደሚቀበለውም እርግጠኛ መሆኑን እያጸደቀ። ያ የተሰቀለው አካል ግን ጸሎት አድርጓል አላደረገም? አድርጓል። إلهي إلهي لماذا تركتني ብሏል። ጌታ አምላኬ አምላኬ ሆይ ለምን ስትል ተውከኝ አትተወኝ እያለ እየተማጸነ፣ ነገር ግን ጸሎቱን ተቀባይነት አላገኘም።
ያ ግን ያልተሰቀለው ግልጽ ነው አይደለ? ያ ጸሎት ባደረግኩኝ ቁጥር እንደምትሰማኝ አውቃለሁኝ እያለ እያረጋገጠ፣ ስለዚህ ያ አይደለም። ያ ቢሆን ኖሮ ጸሎቱን ይሰማውና ያድነው ነበር አምላክ አላህ። ግልጽ ነው አይደለም? ወይንም አምላኩ በእርሱ በመጽሐፍ ቅዱሳቸው ገለጻ ኢየሱስ ጸሎትን አድርጓል። መጀመሪያ ከመሰቀሉ በፊት እንዳይሰቀል ዘንድ ማለት ነው። ምን ይላል? አባት ሆይ ፈቃድህ ከሆነ ይህች ጽዋ ከእኔ ትለፈኝ ይላል። ግልጽ ነው አይደለም? ይህንን አድርጓል። ይህንንም ተቀብሎታል በእርግጠኝነት፣ ምክንያቱም ጸሎቱን እንደሚቀበለው እርግጠኛ ነው። ስለዚህ ያቺ ጽዋ እንድታኝ ብሎ ተማጽኖታል፣ እንዲያልፈው አድርጎታል በራሱ በመጽሐፍ ቅዱሳቸው ገለጻ። ምክንያቱም ጸሎቱ ተቀባይነት ያለው አካል ነው። ግልጽ ነው አይደል? ያ ግን የተሰቀለው አካል ጸሎት አድርጓል። አምላኬ አምላኬ ሆይ ለምን ስትል ተውከኝ እያለ አልተቀበለውም። ተገድሏልም ተሰቅሏልም። ያ የተሰቀለው አካል፣ ያ ግን ፈጽሞ እርሱ እንዳልሆነ ከዚህ ከጥቅሱ ትረዳላችሁ። አንደኛ። ሌላው ነገር ደግሞ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ኢየሱስ ስለመጣበት አስተምህሮ ከገለጸ በኋላ ወደ ሰማይ ቀጥ ብሎ የዘላለማዊ ሕይወት ይህች ነች፣ አንድና ብቸኛ እውነተኛ አምላክ አንተ መሆንህን ማወቃቸውና እንዲሁም አንተ የላከው መልእክተኛ ኢየሱስ መሆኑን ማወቃቸው ብሎ ገለጸ። ወረድ አለና ምን አለ? እነሆ እንዳስተምር ዘንድ የሰጠኸኝንም ቃል አደረስኩኝ ፈጸምኩኝ እያለ ይገልጻል። ስለዚህ የኢየሱስ የመጣበት ዓላማ የተላከበት ዓላማ ይህንን ከላይ መጀመሪያ የጠቀስኩላችሁን አስተምህሮ ሊያስተምር ዘንድ እንደሆነ እየገለጸ እና እንዲሁም እንደፈጸመ የምድር ላይ አገልግሎቱን እየገለጸ ከዚያ የስቅለቱ ጉዳይ የእርሱ ጉዳይ አይደለም ማለት ነው። ሌላ አካል ነው የተሰቀለው። መሰቀሉ ከመዳንም ጋር አይገናኝም በፍጹም ማለት ነው። የመዳን መንገድና የዘላለማዊ ሕይወት የሚገኘው አንድና ብቸኛ እውነተኛ በሆነው በአምላክ ማመንና በእኔ መልእክተኛነት ማመን ነው ብሎ ገልጾ ጨርሶ ከዚያ በኋላ ወረድ ብሎ እነሆ ላደርስ ዘንድ የሰጠኸኝንም ቃል አደረስኩኝ ፈጸምኩኝ አለ። ተፈጸመ በቃ የመዳን መንገድ። ስለዚህ የመገደሉ የመሰቀሉ ጉዳይ የመዳኑም ጉዳይ አይደለም፣ እንዲሁም ደግሞ እርሱ አይደለም ያ የተሰቀለው አካልም የሚለውን በደንብ አድርጎ ይገልጽላቸዋል ማለት ነው። ግልጽ ነው አይደለም? ይህ ነው እና ሌላም በርካታ ነገራቶችን ማንሳት ይቻላል። ኢየሱስ ወይም ዒሳ ዓለይሂ ሰላም አልተሰቀለም፣ አልተገደለም። ሌላ እንዳልተገደለ እንዳልተሰቀለ ማስረጃ በግልጽ ቃል በርካታ ጊዜ
ያው ኢሳ የተላከው እስልምናን አስተምር ተብሎ መሰለኝ አላህ ከወደ ላይ ሲልከው።
አንዴ ልጨርስ። እንደዚያ ነው የተላከው። እርሱም ሆነ ሁሉም ነቢያቶች የተላኩት ኢስላምን ሊያስተምሩ ዘንድ። ሌላው እንዳልተሰቀለ ከሚያስረዳችሁ ግልጽ የኢየሱስ ንግግሮች እንደሚያርግ መናገሩ፣ በተለይ ሊገሉት በመጡ ጊዜ፣ እርሱ ላይ ጥቃት ሊያደርሱ በመጡ ጊዜ እሄዳለሁም እናንተ ወደማትደርሱበት ወደማትመጡበት ቦታ ልታገኙኝም አትችሉም ትፈልጉኛላችሁም ብሏቸዋል። ግልጽ ነው አይደለም? ልክ እንዲሁ ደግሞ እናቱ በመጣች ጊዜ ማርያም አንቺ ሴት አትንኪኝ ብሎ ተናገረ። አንደኛ ይሄ አደብ አይደለም። አንቺ ሴት አትንኪኝ ካለ በኋላ ምን አለ? እኔ ገና ለወንድሞቼ ሂጂና ንገሪያቸው ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አላረግኩምና እያለ ይናገራል። ገና አላረግኩምና እንደሚያርግ እየተናገረ ነው። በርካታ ቦታ ላይም ወደ እርሱም እሄዳለሁኝ እመለሳለሁ እያለ ተናግሯል። ነው አይደል? እንደሚያርግ በግልጽ ቃል ማስቀመጡ ከመሰቀሉ በፊት እርሱ እንዳረገና ፈጽሞ እንዳልተገደለ እንዳልተሰቀለ ያሳያችኋል ማለት ነው። ሌላው ነገር ወደ አምላኬ ወደ አምላካችሁ እያለ ገለጸላቸው። የሁሉም የእርሱም እንዲሁ አምላኩ እንደሆነ በደንብ አድርጎ አስተምሯቸዋል፣ ገልጾላቸው። እሺ። እሺ፣
ያው ከወደ እኔ ነበር።
እኔ ትልቅ ሰው አይደለም፣ አልዋሸሁም። እሺ፣ ከራስህ ከመጽሐፍህ ነው ይሄ ነገር እያወሳህ ያለው፣ እየዋሸሁኝ አይደለም። እሺ።
በትክክለኛውም ስንሄድ እኮ ትክክለኛውን ነገር ያው እኛ ሰዎች ስንባል ትክክለኛውን ነገር ማመን አንችልም። ታውቃለህ፣ ወደ ዝም ብለን ይህ የማይሆነውን ነገር እንጂ የምናምነው በዲናችን ላይ እና በሃይማኖታችን ላይ እንኳ ራሱ ዝም ብለን ሳናቅ የምንከራከረው ነገር አለ። ያን ነገር አለ። እናም በእኔ ይሄን ጥያቄ አንተ አስቀድመህ አስረድተኸኛል። ሻሃዳን ከመያዝ በፊት ጥያቄ ጠይቄ አስረድተኸኛል በግልጽ ነገር። ያው ደግሞ ድጋሚ ማወቁም አይከፋም ለእኔም ለልጅቷም ለጓደኛዬም ሲባል ነው ይሄን ጥያቄ እንጂ ያነሳሁት እኔ ተረድቼዋለሁ፣ ሁሉ ነገር አውቀዋለሁ።